ከተናገርክ ፈቃድህን
ቸዋል። መጽሐፍ ቅዱስ ይጋጫል ብለው አንዱ የሚያጋጩት ሮሜና ያዕቆብን ነው። መጽሐፍ ቅዱስ እንዴት ይጋጫል? መጽሐፍ ቅዱስ ይጋጫል ብለው ለጻፉት ብቻ ሳይሆን ለክርስቲያኑ መጋጨቱ ነው ትንሽ እንትን ለክርስቲያንም ይጋጭበታል። ለምን ሲባል ብዙዎቻችን ከመጽሐፍ ቅዱስ ጋር ያለን ትውውቅና ቆይታ አናሳ ነው። መጽሐፍ ቅዱስ ጋር ካለን ቆይታ ይልቅ መዝሙር ጋር ያለን ቆይታ ይበልጣል። ሞባይላችን ሁሉ መዝሙር መዝሙር በሽ ነው፣ መዘመር ነው፣ መዘመር ነው፣ ወይ ሲዘምሩ መስማት ነው። እና መጽሐፍ ቅዱስ ጋር ብዙ ቆይታ የለን። እና ለጴንጤውም መጽሐፍ ቅዱስ ሮሜና ያዕቆብ የሚጋጩበት ለዛ ነው። ግን ሮሜን ያጠና፣ ገላትያን ያጠና፣ ቀጥሎ ያዕቆብን ያጠና ሰው እንዴት ያለ ፍሰት እንደሆነ ያያል። ደስ የሚል የትምህርት ደረጃ፣ የትምህርት ፍሰት ነው። አንዱ ከአንዱ ማይነጣጠል፣ ተያያዥ፣ ተደጋጋፊ። ሮሜ 4 ሙሉን ያጠና ሰው ያዕቆብ 2ን ቀጥሎ ሲያጠና ይገባዋል ማለት ነው። ባጭሩ ግን ለመመለስ እንግዲህ መንፈስ ቅዱስ ይጨምርልህ ይሄ ጥያቄ ከመጣ ማለት ሮሜ መጽሐፍና ገላትያ መጽሐፍ፣ የተወሰነ ኤፌሶን፣ እነዚህ መጽሐፍት የደህንነት ትምህርት ክፍል አንድ ይባላል። የመዳን ትምህርት ክፍል አንድ። ያዕቆብ፣ ጴጥሮስ፣ የተወሰነ ይሁዳ መልእክቶች እነዚህ ክፍል ሁለት ናቸው። የደህንነት ትምህርት ክፍል ሁለት። ሌላው አሁን እንደዚህ ይሄን ከያዛችሁ ሌላው ሮሜ፣ ገላትያና የተወሰነ ኤፌሶን የደህንነት ትምህርት ክፍል አንድ ስንል ምን ማለት ነው? ሰው በእግዚአብሔር ፊት እንዴት ነው የሚጸድቀው የሚለውን መልስ ያዕቆብ ውስጥ አታገኝም፣ ጴጥሮስ ውስጥ አታገኝም። ክፍል አንድን ማጥናት አለብን። ልብ ወለድ መጽሐፍ እንኳን ሲነበብ ክፍል 4 ላይ ጀመር። ልብ ወለድ እንኳን ያለ መጽሐፍ ከክፍል 4 ወይም ከክፍል 11 ከጀመርክ ታሪኩ አይገባም፣ ፍሰቱ አይገባም፣ ይዘበራረቅባል። ለዚህ ሮሜ፣ ገላትያ የደህንነት ትምህርት ክፍል አንድ ናቸው። ከዛ ደግሞ general epistles የሚባሉት ወይም ጠቅላላ መልእክታት የምንላቸው ጴጥሮስ፣ አንደኛው ዮሐንስ ምናምን እነዚህ ክፍል ሁለት ናቸው። ባጭሩ ምን ማለት ነው ስንል ሮሜና ገላትያ የሚያወሩት ሰው በእግዚአብሔር ፊት እንዴት ነው የሚጸድቀው? General epistles የምንላቸው እነ ጴጥሮስ፣ እነ ይሁዳ፣ እነ ያዕቆብ ወዘተ ደግሞ ሰው በእግዚአብሔር ፊት እንዴት ነው የሚጸድቀው ሳይሆን በእግዚአብሔር ፊት የጸደቀ ሰው በምንድን ነው የሚታወቀው? እኛ በምንድን የምናውቀው? ባጭሩ የጸደቀ ሰው በሰው ፊት እንዴት ይታወቃል? ያዕቆብ 2 እግዚአብሔርና ሰው የሚያወሩት ወሬ ሳይሆን ያዕቆብና እምነት አለኝ ባይ አንድ ሰው የሚያወሩት dialogue ነው። ሰውና ሰው መሃል ያለ dialogue ነው። ስለዚህ ሮሜ፣ ገላትያ የደህንነት ትምህርት ክፍል አንድ ምን ማለት ነው? ሰው በእግዚአብሔር ፊት እንዴት ነው የሚጸድቀው? General epistles የምንላቸው ያዕቆብን ጨምሮ ደግሞ እነዚህ ደግሞ የሚያወሩት ሰው በእግዚአብሔር ፊት መጽደቁን ሰው እንዴት ያውቃል? እንዴት ነው እኛ የምናውቀው? ሌላው መለያቸው ሮሜ፣ ገላትያ ሰው በእግዚአብሔር ፊት በምንም አይነት ሁኔታ በመልካም ስራው በእግዚአብሔር ፊት ሊጸድቅ አይችልም። እንደውም ለመጽደቅ የሚሞክሩትን ይረግማል፣ እርጉም ናቸው ይላል። ያዕቆብ፣ ገላትያ ማነው ያዕቆብ፣ ጴጥሮስ ወዘተ በእግዚአብሔር ፊት በእምነቱ የጸደቀ ሰው በእኛ ፊት እንዴት ነው የሚታወቀው ሲባል እምነቱ በሚያመጣለት መልካም ስራ፣ ሃይማኖቱ በሚያመጣለት አይደለም። እነኛ ወንጌል እንስበካቸው የምንላቸው በሙሉ መልካም ስራ በመስራት የታወቁ ናቸው። እና በዲሲፕሊን የሚበልጡን ሰዎች አንዳንዴ ከጴንጤው የተሻሉ አሕዛቦች አሉ። አእምሯቸውን ብቻ ተጠቅሞ ስነ ስርዓት ያላቸው እና እነዚህ መልካሙ ስራቸው የወጣው አሁን የጠራኋቸው ክፍሎች የሚያደርጉት በጎ ነገር ሁሉ የወጣው ከኢየሱስን ከማመን አይደለም፣ ከእምነት የወጣ ስራ ሳይሆን ያዕቆብ ላይ እምነት ስለሚያመጣው ስራ ነው የሚያወራው። ትክክለኛ እምነት የሚያመጣው ስራ አለ።
ሌሎችም መልእክቶች ላይ እንደተጻፈ ከፍቅር የሆነና ከእምነት የሆነ ስራችንን መጽሐፍ ቅዱስ ያበረታታል እንጂ ለመዳን የምንሰራውን ስራ መጽሐፍ ቅዱስ አያበረታታም። ሮሜ እና ገላትያ ለመዳን የሚሰሩትን ጽድቅን በስራ ባትፈልጉ ጥሩ ነው ያለው። እዚያ አደጋ ላይ ለመዳን መስራት ማለት እንግዲህ መጀመሪያ እግዚአብሔር ትልቅ እንደሆነ አለማወቅ ነው። የምንወርሰው ነገር ትልቅ እንደሆነ አለማወቅ ነው። ይሁንና ያዕቆብ እና ጠቅላላ መልእክታት የሚባሉት general epistles በአጠቃላይ እነ ጴጥሮስ ወዘተ እነዚህ እኛ ግን ክርስቲያኖች በእግዚአብሔር ፊት ሰው የሚጸድቀው በእምነት እንደሆነ ሮሜና ገላትያ ጨርሱልን። ማንም ሰው በእርሱ ፊት በመልካም ስራው ሊጸድቅ አይችልም። ለመስራትና ለመጽደቅ የምትፈልጉም የተረገማችሁ ነው ብለው warning ሰጡ። ጥሩ፣ እግዚአብሔር እንግዲህ እውነተኛውን አማኝ በዕለቱ ያውቀዋልና ያን ቀን አጽድቆታል። እኛ ግን በምን እንወቀው? እኛ በምን እንወቅ? አንድ አማኝ ሰው በቤተ ክርስቲያን ውስጥ ከክርስቶስ ጋር ትክክለኛ እምነት እንዳለው የሚታወቀው በክርስቶስ ላይ ባለው እምነት ምክንያት የሚሰራው ስራ ነው። እምነቱ ያድነዋል። እምነቱ ደግሞ የሚገልጠው ስራ አለ። ያዕቆብ የተጻፈው ጴጥሮስ የተጻፈው ስለዛ ነው እንጂ ያዕቆብ እርስ በርሱ የተጣረሰ ነገር አያወራም። ለምሳሌ ያዕቆብ ሐዋርያት ሥራ ምዕራፍ 15 ላይ ያዕቆብ ራሱ እኮ እንደዚህ ብሏል። አሁን ያዕቆብ ያልከኝ ያዕቆብ ሐዋርያት ሥራ 15 ላይ ምንድን ነው ያለው? ራሱ ያዕቆብ አሁን ያልከው ምን አለ? እኛ ያላዘዝናቸው ሰዎች ከመካከላችን ወጥተው ሕግን ትጠብቁ ዘንድ ያስፈልጋችኋል ብለው እንዳናወጧችሁ በቃልም እንዳወኳችሁ ሰምተናል አለ ያዕቆብ። ያዕቆብ ምን አለ? ሐዋርያት ሥራ 15 ላይ እኛ ያላዘዝናቸው ሰዎች ከመካከላችን ወጥተው ሕግን ትጠብቁ ዘንድ ያስፈልጋችኋል ብለው ልባችሁን እንዳወኩት በቃል እንዳናወጧችሁ ሰምተናል እኮ ያለውና እነዚህን ሰዎች ያወገዘው እኮ አሁን ያዕቆብ 2 ላይ ያነበብከውን የጻፈው ያዕቆብ ነው። ያዕቆብ 2 ላይ ሰው በእግዚአብሔር ፊት በስራው ይጸድቃል ብሎ ስላላወራ ያዕቆብ ምዕራፍ 2ን ጽፎ ሲጨርስ ምንድን ነው ያለው? ያለው ነገር አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት የተባለው የመጽሐፉ ቃል በዚህ ተፈጸመ ነው። በምን? በሚያደርጋቸው ድርጊቶች ግን እምነቱ ጽድቅ ሆኖ ተቆጠረለት። ስለዚህ ባጭሩ ሮሜ 4ን ታነባለህ። ሮሜ 4 እንደዚህ ይላል ከቁጥር 1 ጀምሮ በስጋ አባታችን የሆነ አብርሃም፣ አሁን ያዕቆብ 2 ላይ የተጻፈው አብርሃም አይደል? ያዕቆብና ሮሜን እንዴት ባይጣሉም እንዴት እንደምታስማማቸው ሮሜ 4 ከቁጥር 1 ጀምሮ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለው። አብርሃም በስራ ጸድቆ ቢሆን የሚመካበታል። ስለዚህ ያዕቆብ ምንድነው አብርሃም በስራው እንደጸደቀ አታየው ምን ያህል ከስር ወርዶ ራሱ ያዕቆብ መልሶታል። እምነቱ ጽድቅ ሆኖ ተቆጠረ የተባለ ቃል በዚህ ተፈጸመ። በእምነት ታዞ ወጣ፣ በእምነት አድርግ የተባለውን አደረገ፣ እምነቱ ጽድቅ ሆኖ ተቆጠረለት። ግን በምን check እናድርግ? እምነቱ ጽድቅ ሆኖ እንደተረጋገጠለት በሰውየው ሕይወት ላይ በምን ልወቅ? በሚያደርገው ነገር ታወቀ፣ በዚያ ተፈጸመ። አብርሃም በስራ ጸድቆ ቢሆንማ የሚመካበት አለውና፣ ነገር ግን እችን በእግዚአብሔር ዘንድ አይደለም። አብርሃም ስራው ጽድቅ ሆኖ የታሰበለት በጭራሽ በእግዚአብሔር ዘንድ አይደለም። በእግዚአብሔር ዘንድ ማንም ሰው በመልካም ስራው ሊጸድቅ አይችልም። አብርሃም በስራ ጸድቆ ቢሆን የሚመካበት አለው፣ ነገር ግን በእግዚአብሔር ዘንድ አይደለም። ይኸው if in fact Abraham was justified by works, he had something to boast. የሆነ የሚመካበት boast የሚያደርግበት ነገር ነበረው፣ boast about, but not before God. አብርሃም በስራ በእግዚአብሔር ፊት ፈጽሞ አልጸደቀም። እሺ ቀጥሎ መጽሐፍስ ምን አለ ነው። እንግዲህ መጽሐፍ ማለት መጽሐፍ ቅዱስ ነው። መቼስ ያዕቆብም እዛ ውስጥ ነው ያለው። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ባጭሩ ይህን ይመስላል።
ሮሜና ገላትያ የደህንነት ትምህርት ክፍል 1። ሮሜና ገላትያን ሳታነብ ያዕቆብ አይገባም። የያዕቆብ መልእክት የደህንነት ትምህርት ክፍል 2። ሮሜና ገላትያ ሰው በእግዚአብሔር ፊት እንዴት ነው የሚጸድቀው? ያዕቆብ ሰው በእግዚአብሔር ፊት በእምነት ከጸደቀ በእኛ ፊት መጽደቁ በምንድን የምናውቀው? መጽደቁን በምን አውቃለሁ ነው? በሚያደርገው ነገር መጽደቁን ታውቃለህ።